በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የክርስቶስ ቤተሰቦች እንኳን እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት አደረሳችሁ አደረሰን። ሁላችሁ እንደምታውቁት በዚህ በፊታችን ባለው ሳምንት ኢትዮጵያውያን በሙሉ በታላቅ መንፈሳዊና ሀገራዊ ስሜት የአድዋን ድል እናስባለን። ምናልባት ለአንዳንዶቻችሁ አድዋና ወይም የአድዋ ድልና ክርስቲያናዊ ሕይወት ምን አገናኘው ትሉኝ ይሆናል። ነጻነት መንፈሳዊ መልክ አለው። መንፈሳዊ ነጻነት ያለው ሕዝብ ስጋዊ ነጻነት አለው። መንፈሳዊ ነጻነት ያለው ሕዝብ ስጋዊ ባርነትን እሺ በጄ አይልም። ለዚህ ነው ቤተ ክርስቲያን ሁልጊዜ ስለ ሕዝቦቿ በሚደረገው የነጻነት ሕይወት ውስጥ ግንባር ቀደም ተጠቃሽ ሆና የምትኖረው። በዚህ ምክንያት የአድዋ ድል የቤተ ክርስቲያናችን ፈርጥም ነው ቢባል የሚያጋንን አይደለም። የቅዱሳን ሰማዕታት ተራዳይነት፣ የቅዱሳን አባቶቻችን ሃይማኖተ ጽኑነት፣ እንዲሁም ደግሞ እግዚአብሔርን የሚፈሩ የኢትዮጵያ መሪዎችም ጀግንነትና ክርስቲያናዊ ሕይወት የሚወሳበትም ጊዜ ስለሆነ ስለ አድዋ ልናስብ ግድ ነው። በዚህ ምክንያት ዛሬ የምንማርበት ትምህርታችን የአድዋ ድልና የክርስትና ሕይወት በሚል ርዕስ ነው። ሁልጊዜ ስለ አድዋ ሲነሳ የአድዋ ሥላሴና ከኢትዮጵያውያን ጀግኖች ጋር አብሮ የዘመተው ቅዱስ ጊዮርጊስ አብረው ይነሳሉ። የታሪክ ጸሐፊዎች ደጋግመው እንዳስቀመጡት እነዚያ ጀግኖች ኢትዮጵያውያን ዝናቸው በዓለም ሁሉ ከዳር እስከ ዳር ያስተጋባው ስለ ሀገራቸውና ስለ ሃይማኖታቸው በመጋደላቸው ነበር። ለዚህም ነው የአገሬ ሰው የአድዋን ሥላሴ ጠላት አረከሰው፣ ገበየሁ በሞቴ ግባና ቀድሰው ብለው ፊታውራሪ ገበየሁንና ሌሎች ኢትዮጵያውያንን የአድዋን ሥላሴ በዚያም አንጻር ኢትዮጵያን ሊያረክስ የመጣውን ወራሪ እንዴት መመከት እንዳለበት ሲናገሩ የነበረው። ዛሬ ቤተ ክርስቲያናችንም ሆነች ሀገራችን ይህንን ታላቅ የሆነ መንፈሳዊና ደግሞአለው ስጋዊ ብቻ አይደለም፣ መንፈሳዊና ስጋዊ ድል ስታከብር የሀገራችንና የሕዝባችን የቤተ ክርስቲያናችን ጉዳይ መስቀለኛ መንገድ ላይ ሆኖ ነው። ብዙዎች አንገታቸውን የደፉበትና ያዘኑበት ጊዜ ነው። ስለ አድዋ ድል ስናስብ ታሪክ እኛን ደግሞ ለሀገራችሁና ለሕዝባችሁ ምን አደረጋችሁ ይለናል። ስለ አድዋ ድል በታላቅ ኩራት ስንናገር ለእናንተስ የልጅ ልጆቻችሁ የሚናገሩትን ምን ትታችኋል ይለናል ታሪክ። ምናልባትም ይህ ቀን እኛንና እነዚያን አኩሪ ታሪክ ትተውልን ያለፉትን አባቶቻችንን የምናነጻጽርበት ጊዜ ሊሆን ይገባዋል እላለሁ። አንዳንድ ጊዜ አባቶች ትተውልን ያለፉንን ታሪክ፣ አባቶቻችን ያስረከቡንን ታሪክ እኛ አፍርሰንና አጉድለን ለመከፋፈል ለመለያየት ምክንያት ሆነን እንዳንገኝም ያስፈራል። በመጽሐፍ ቅዱስ ላይ ይህንን የሚመለከት ታሪክ እናገኛለን። መጽሐፈ ነገሥት ቀዳማዊ ምዕራፍ 12 ላይ እንዲህ የሚል ቃል እናገኛለን።
እስራኤል ሁሉ ያነግሡት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሴኬም ሄደ። እንዲህም ሆነ የናባጥ ልጅ ኢዮርብዓም ይህን በሰማ ጊዜ፣ እርሱም ከንጉሡ ከሰሎሞን ፊት ኮብልሎ በግብፅ ተቀምጦ ነበርና፣ በግብፅም ሳለ ልከው ጠርተውት ነበርና፣ ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቃልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ሂዱ፣ በሦስተኛውም ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓምም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰሎሞን በሕይወቱ ሳለ በፊቱ ይቆሙ ከነበሩት ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸው፣ መልሰህም በገርነት ብትናገራቸው በዘመኑ ሁሉ ባሪያዎች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እርሱም አባትህ የጫነብኝን ቀንበር አቃልልን ለሚሉት ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደጉት ብላቴኖች አባትህ ቀንበር አክብዶብናል፣ አንተ ግን አቃልልን ለሚሉ ሕዝብ ታናሽቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ተናገሩት። ንጉሡም በሦስተኛው ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ሽማግሌዎች የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው ይላል። አሳዛኝ የሆነ ታሪክ ነው። ዛሬ የአድዋ ድልን እንደገና ኢትዮጵያውያን በሙሉ በማስተዋል በእርጋታ መለስ ብለን እንድናየውም የሚያስፈልገውም ይህንን አስፈሪ የሆነ ታሪክ እንዳንደግመው ነው። ለነገሩ ደግመነዋል፣ እንደገና መልሰን መላልሰን እንዳንደግመው ነው። የአድዋን አባቶች የአድዋን ጀግኖች ከኛ ዘመን ሰዎች ጋር ከማነጻጸሬ በፊት ከእግዚአብሔር ቃል ካነበብኩላችሁ ክፍል ሮብዓምንና አያቱን ቅዱስ ዳዊትን ላነጻጽር እፈልጋለሁ። ሮብዓም የንጉሥ ሰሎሞን ልጅ ነው። ሰሎሞን ደግሞ የቅዱስ ዳዊት ልጅ ነው። ዳዊት እግዚአብሔር ከእረኝነት ከታናሽነት የመረጠው ታላቅ ንጉሥ ነበር። እግዚአብሔር ከዚያ ሰዎች ከዘነጉበት የገዛ አባቱ ለዚህ ቦታ አይመጥንም ብሎ ከተወው ከረሳበት ቦታ ጠርቶ ለታላቅ የመሪነት ቦታ አስቀመጠው። የቅዱስ ዳዊትን ታሪክ በምናነብበት ጊዜ ሁልጊዜ ቅዱስ ዳዊት ይህንን የእግዚአብሔርን ሥራ ሲያስታውስ እናያለን። እውነተኛ መሪ ከየት እንደመጣና ወዴት እንደሚሄድ ያስተውላል። በዚህ ዓለም ላይ ለሕዝባቸው የስቃይና የመከፋፈል ምክንያት የሆኑት መሪዎችን ታሪክ መለስ ብለን ስናይ የመጡበትንና የተነሱበትን ቦታ የሚረሱ ሰዎች ናቸው። ቅዱስ ዳዊት ግን ከታናሽነት ከፍ ያደረገው እግዚአብሔር እንደሆነ፣ ኃይሉ እንዳይደለ፣ ጥበቡ እንዳይደለ ስለሚያውቅ ሁልጊዜ ስለ ስልጣኑም ሆነ ስለ ማንነቱ ሲናገር በፍጹም ትሕትናና ፍቅር ነበር። ሁለተኛው ዋና ነገር ደግሞ ቅዱስ ዳዊት ሰው መሆኑን፣ ከስህተት ሁልጊዜ የማይነጻ መሆኑን የማይዘነጋ ታላቅ አባት ነበር። ሰዎች ነንና እንወድቃለን፣ እንነሳለን። ሰዎች ነንና እግዚአብሔርን የሚያሳዝን ነገር እንሰራለን። በእግዚአብሔር ዘንድ እግዚአብሔርን ደስ ባሰኙትና እግዚአብሔርን ባሳዘኑት ሰዎች መካከል ያለው ልዩነት ኃጢአትን የማድረግና ያለማድረግ አይደለም። በኃጢአት ተጸጽቶ የመመለስና በእልከኝነት በኃጢአታችን የመጓዝ ነገር ነው እንጂ። የተወደዳችሁ ኢትዮጵያውያን፣ ዛሬ ያለብን ችግር ይህ ይመስለኛል። በእኛና እነዚያ ታሪክ ሰሪዎች ሆነው ለእኛ ብቻ ሳይሆን ለጥቁር ሕዝብ በሙሉ ታላቅ አርአያና ምሳሌ የሆኑ አባቶቻችንን ስንመለከት በእነርሱና በእኛ መካከል ያለው ልዩነት ልክ በሮብዓምና በቅዱስ ዳዊት መካከል ያለው ልዩነት ይመስለኛል። ሮብዓም የአያቱ ተቃራኒ ነበር። በሮብዓም ሕይወት ውስጥ የምትመለከቱት ነገር የስልጣን መታወር ነበር። ሮብዓም እሱ የሚለውን ሁሉ ሰዎች መስማት ነበረባቸው። እሱ ደግሞ መስማት የሚፈልገው እውን ብቻ ነበር እንዲናገሩ የሚፈልገው። ለዚህም ነው እስራኤላውያንን እንደዚያ አሳዝኖ የመለሳቸው። ምን ነበር የሆነው? አባቱ ሰሎሞን በስተኋላ ከነበረው ሕይወት አንጻር በእስራኤላውያን ላይ ጽኑ አገዛዝ መስርቶ ነበረ። እስራኤላውያን ግብር በዝቶባቸው ነበረ። የሚከፍሉት ለመንግስት የሚከፍሉት ከባድ ነበር። ስለዚህም እስራኤላውያን በሙሉ በአንድ ልብ ሆኑና ይህ አገዛዝ መሮናል፣ እባክህ ሕይወታችንን አሻሽልልን፣ ኑሯችንን አቃልልን አሉት። ተገቢ ጥያቄ ነው። እግዚአብሔር መሪ አድርጎ ላስቀመጣቸው ሰዎች የሚቀርብ ተገቢ የሆነ መንፈሳዊ የሆነ እግዚአብሔራዊ የሆነ ጥያቄ ነው። ሮብዓም ይህንን ግን ከድፍረት ነበር የቆጠረው። ዛሬ የአፍሪካ ሰቆቃዋ የእነዚያ የአድዋ ብርሃኖች የእነ አፄ ምኒልክ የነጻነት ሕይወት፣ የድል አድራጊነት ሕይወት ለእኛ ለኢትዮጵያውያን ደግሞም ብሎም ለአፍሪካ ለጥቁር ሕዝቦች አልሆን ያለን መሪዎች የሕዝባቸውን ጩኸት እንደ ስድብ እየቆጠሩ፣ መሪዎች የሕዝባቸውን እንባ እንደ ፌዝ፣ እንደ ዋዛ፣ እንደ ፈዛዛ እየቆጠሩ ስላሉ ነው። ሮብዓም እንደዛ ነበር የቆጠረው። መስማት የሚፈልገውን የሚነግሩለትን ሰዎች ፈለገ። በጆሮው ውዳሴውን የሚያንቆረቁሩለት፣ እንዳንተ ያለ ማን ነው የሚሉለትን ሰው ፈለገ። ስለዚህ መጀመሪያ የሰሎሞን አማካሪዎች የሆኑ ሽማግሌዎችን ጠራ። የተወደዳችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ አንዳንዴ ዕድሜ ታላቅ ትምህርት ቤት ነው የሚለው አባባል አባባል ብቻ አይደለም፣ ታላቅ እውነትነትንም ያዘለ ነው። እነዚህ ሽማግሌዎች በሰሎሞን ጊዜ የነበረውን ጉድለት ሁሉ የሚያውቁ ናቸው። ለሰሎሞን ታማኝ ሆነው የኖሩ ቢሆንም ሰሎሞን የነበረውንም ጉድለት የሚያውቁ ነበሩ። ስለዚህ ምን ነበር ያሉት? ሮብዓም ሆይ አንድ ነገር እንመክርሃለን አሉት። ራስህን ለአንድ ጊዜ ለዚች አስቸጋሪ ጊዜ ራስህን እባክህ አዋርድ። ምን ነበር ያሉት? ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸውም መልሰህም በገርነት ብትናገራቸው በዘመኑ ሁሉ ባሪያዎች ይሆናል ነበር ያሉት። ዛሬ በዓለም ላይ ታላቅ የሆነ የስኬት ታሪክን ያስመዘገቡ በሀብት የከበሩ ሰዎችን ታሪካቸውና ሕይወታቸውን ብትመለከቱ ብዙዎችን ያስገዙት ብዙዎችን ተከታይ ያፈሩት በኃይልና በጉልበት በማስፈራራት ሳይሆን በፍጹም ትሕትና ነው። ትሕትና ሕይወትን ይገዛል። ትሕትና ትዳርን ይገዛል። ትሕትና ሀገርን ይመራል፣ ያቀናል፣ ወደ ብልጽግና ያደርሳል። ትዕቢትና ግን ከኔ በላይ ማን አለ ማለት ሀገርን ይበታትናል፣ ይከፋፍላል። አጼ ምኒልክ ጀግኖች የሆኑትን ኢትዮጵያውያንን በሙሉ ሲያሰባስቡ የተናገሩትን የአዋጅ ደብዳቤ እንደገና መለስ ብለን ብንቃኘው በውስጡ ያለው ፍጹም የሆነ ሀገራዊ ፍቅር ብቻ ሳይሆን ፍጹም የሆነ ትሕትና፣ ፍጹም የሆነ መንፈሳዊነትም ጭምር ነው ያለው።
በድዬህ እንደሆነ ማረኝ፣ ነገር ግን አሁን ሀገርህ በችግር ላይ ናት፣ ድረስልኝ፣ ተከተት፣ ና፣ ሕዝብን፣ ሀገርን፣ ሃይማኖትን የሚያጠፋ መጥቷል የሚል ነበረ አዋጃቸው። እኔ ያለሁኝ ማንም አያስፈልገኝም አላሉ ነበር። ከድሉ በኋላ ያለውንም ነገር ወደ ኋላ እመጣበታለሁ። ጥሩ አማካሪ የነበራቸው፣ የመካሪዎችንም ምክር የሚሰሙ፣ ለኢትዮጵያ የሚበጃትን ሁሉ ያደርጉ የነበሩ አባት ነበሩ። ዛሬ በኮሙኒዝም የታሪክ ትንተና ላይ ተመስርተውና ጆሮአቸውን አደንቁረው አንዳንዶች እንደሚናገሩት አልነበሩም እኚህ ታላቅ አባት። ለነገሩ ለመሆኑ ምን የሚያስመሰግን ሥራ ይዘን ነው ዛሬ አጼ ሚኒሊክን ለመኮነን አጼ ሚኒሊክን ለመተቸት የበቃ ነው? ለመሆኑ ምን ላይ ቆመን ነው? ዛሬ ከእርሳቸው የተሻለ ምን ሥራ ሰርተን ነው? የሚያሳዝነው ኢትዮጵያውያን የገዛ ታሪካቸውን ሲያጣጥሉና ሲያመናጭቁ፣ የውጭ አገር ሕዝቦች ግን የነጻነታቸው ምሳሌ የነጻነታቸው አርአያ እያደረጉ ያሉት ይህንን ታላቅና አስደናቂ የሆነውን የእነዚህን አባቶች ታሪክ ነው። የሮብዓምን ልብ ከሕዝባችን፣ የሮብዓምን ልብ ከሀገራችን እግዚአብሔር ያውጣልን። በትዕቢትና ከኔ በላይ ማን አለ በማለት የሕዝብን ምክር አለመስማት፣ የሕዝብን ጩኸት ማቃለልን እግዚአብሔር ከምድራችን ላይ ያርቅልን። ሮብዓም የእነዚያን ሽማግሌዎች ምክር ሊሰማ አልፈለገም። ከዚያ ይልቅ የእሱ ጓደኞች የሆኑትን ቢጤዎቹን ሰበሰበና ምን ትመክሩኛላችሁ አላቸው። ምን እንደመከሩት ታውቃላችሁ? እንዲህ አሉት ብላቴኖቹ፣ አባትህ ቀንበር አክብዶብናል፣ አንተ ግን አቃልልን ለሚሉ ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ በላቸው ብለው ተናገሩት። ምን አይነት ዕውርነት ነው! ምናልባት አንዳንዶቻችን ይህንን ቃል ስንሰማ እንዴት አንድ የሀገር መሪ የሚመክሩ ሰዎች ወይንም ደግሞ እንዴት አንድ የሀገር መሪ ለአንድ ሕዝብ ለሚገዛለት ሕዝብ እንዲህ ያለ ንግግር ይናገራል እንል ይሆናል። ዛሬ በዙሪያችን እየተሰራው ምንድን ነው? ከዚህ የተሻለ ነገር ነው? ለራበው እየተሰጠው ያለው ምንድን ነው? ለተጨነቀው እየተሰጠ ያለው ምንድን ነው? ጊንጥ አይደለምን? በጊንጥ ገርፋችኋለሁ ነው ያለው። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ ነው። ኢትዮጵያውያን በረሃብ ላይ ናቸው። ኢትዮጵያውያን በበሽታ ላይ ናቸው። በሽታ እንደ ቅጠል እያረገፋቸው ነው። የሚልሱት የሚቀምሱት የላቸውም። ግን ለነዚህ በበሽታ ለተሰቃዩት፣ በረሃብ ለተሰቃዩት ሕዝቦች ምንድን ነው እየተሰጣቸው ያለው? ፍርዱን ለእናንተ ተዋለሁ። የሮብዓም ሕይወት፣ የሮብዓም መንገድ ሀገርን ይከፋፍላል፣ ሕዝብን ይለያያል። ቅዱስ ዳዊት ግን እንዲህ አልነበረም። ወገኖቹን የማይረሳ ነበረ። ለበደሉት ይቅር የሚል ልብ የነበረው ነበረ። ሮብዓም ግን ምን አለ? ታናሺቱ ጣቴ ከአባቴ ወገብ ትወፍራለች አለ። ቁልቁል ሀገርን እየመራን ሐዘቅት ውስጥ እየጨመርን ከአባቴ ወገብ ይልቅ የኔ ጣት ትወፍራለች የሚል ትውልድ ምን አይነት እርግማን ነው? የአባቶቻችንን ኃጢአት እያወራን የኛ ጽድቅ ደግሞ እንደ መርገም ጨርቅ የሆነብን ስንቶቻችን ነን? ሮብዓም ይህንን ሲናገር እስራኤል ምን እንዳለ ታውቃላችሁ? የእስራኤል ሕዝብ በሙሉ እንገዛልሃለን ነበር ያሉት። ብቻ ችግራችንን ተገንዘብልን ነበር ያሉት። ነገር ግን እነሱን ምን ነበር ያላቸው? አባቴ በአለንጋ ገርፏችሁ ነበር፣ እኔ ግን በጊንጥ ገርፋችኋለሁ። አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ ነበር ያላቸው።
ስለዚህ እስራኤል ሁሉ ምን ነበር ያለው? ቁጥር 16 ላይ ተመልከቱ። እስራኤልም ሁሉ ንጉሡ እንዳልሰማቸው ባዩ ጊዜ ሕዝቡ ለንጉሡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት።
ያን ጻድቅ የሆነውን ንጉሥ አሰቡት። ያን ታላቅ የሆነ ሀገርን በአንድነት የመራን ሰው አሰቡት።
ዛሬ እንደገና እንደ ዳዊት ምኒልክ ሆይ ሀገርህን ተመልከት የምንልበት ጊዜ ይሆን? ምኒልክ ሆይ ሕዝብህን ተመልከት፣ ያ የወደክለት፣ ያ የሞትክለት፣ ያ የቆሰልክለትን ሕዝብ እንበል።
ዳዊት ዕድሜ ልኩን በሰልፍ ያሳለፈ ሰው ነበር።
ዛሬ አንዳንድ የሀገራችን ሰዎች የሀገርን ስልጣኔ የሀገርን አንድነት ዋጋ አከፋፈል የማያውቁ የአጼ ምኒልክን ክፋት የአጼ ምኒልክን ኃጢአት ለማብዛት ብዙ ነገር ይላሉ፣ ወይ አለማወቅ። አውሮፓውያን እነ ቢስማርክን፣ ጀርመኖች እነ ቢስማርክን፣ ጣሊያኖች እነ ጋሪባልዲን ምን ያህል በጀግንነት እንደሚያነሷቸው፣ ለሀገራቸውና ለሕዝባቸው ያደረጉትን ነገር እንዴት በኩራት እንደሚያነሱ፣ ሕዝባቸውን በአንድነት በመያዛቸው ወዴት ስልጣኔ እንደመሯቸው እንዴት እንደሚናገሩ ባየን።
እስራኤላውያን ከሮብዓም አንደበት የትዕቢትን ንግግር እንጂ የጽድቅን ቃል የትሕትናን ቃል ባለማግኘታቸው ምክንያት
በዳዊት ቤት ውስጥ ርስት የለንም አሉ።
ስለዚህም ዳዊትን አሰቡት። ዳዊት ሆይ ተመልከት ወደ ቤትህ አሉት። ዛሬ የአድዋን በዓል እያሰብን ነው። አጼ ምኒልክ የአድዋን ድል ሲቀዳጁ ለጥቁር ሕዝብ ሁሉ መመኪያና ተስፋ ነበር የሆኑት።
በዚህ በሀገረ አሜሪካ ታዋቂ የሆነው አሳታሚ ድርጅት ባለቤት የነበረውና በቅርብ ጊዜ ያረፈው ጥቁር አሜሪካዊው ጆንሰን፣ ብዙዎቻችሁ ልታውቁ ትችላላችሁ። ኢቦኒ የሚባለው ታዋቂ መጽሔት አሳታሚ ነበር። ስለ ግል ታሪኩ በጻፈው ላይ እንደሚናገረው ያኔ በባርነት ውስጥ ሆነን፣ ያኔ ጥቁሮች እንደ ዕቃ በምንቆጠርበት ጊዜ ለኛ የኩራትና የነጻነት ስሜት ሆኖልን ይቀሰቅሰን የነበረው ኢትዮጵያውያን በአድዋ ላይ በነጭ ሕዝብ ላይ ድል አድራጊ እንደሆኑ እያሰብን ነበር ነው ያለው። የነጻነት ምልክት ነበረ የሆኑት። አፍሪካን በሙሉ፣ እስያን በሙሉ፣ አሜሪካንን በሙሉ፣ ደቡብንም ሰሜኑንም የተቆጣጠረው የአውሮፓ ሰራዊት በአንድ እግዚአብሔርን በሚፈራና ሕዝቡን በአንድነት ይዞ በወጣ ጀግና ተሸነፈ።
ያ ድል ግን ለአጼ ምኒልክ ትዕቢትን ሳይሆን ትሕትናን ነበር የጨመረላቸው። ከድሉ በኋላ ወዲያውኑ ለአንድ አውሮፓዊ ዲፕሎማት በጻፉት ደብዳቤያቸው ምን ነበር ያሉት? በጥጋባቸው አሉ፣ ጣሊያንን ነው። በጥጋባቸው ተዋግተው አድዋ ላይ ድል ሆኑ። በድንቁርናቸውም ብዛት የብዙ ክርስቲያን ደም እንዲፈስ በማድረጋቸው ይህን ጦርነት ድል አደረግኩ ብዬ ደስ አይለኝም አሉ። የሚገርም ነገር ነው። ስለ ወገናቸው እልቂት ከማዘናቸውም በላይ ጠላት ሆኖ ሀገርን ሊወር እንኳን ለመጣው ሰራዊት እንኳን የፍቅርና የትሕትና ስሜት ነበር የነበራቸው።
ብዙዎች ጣሊያኖች የጦር ምርኮኞች የነበሩት እንደሚናገሩት እነዚያ ሊወሩ ያለ ሀገራቸው ለመጡት እንኳን ጣሊያን ምርኮኞች እንኳን የነበራቸው የትሕትና አያያዝ፣ የእንክብካቤ ነገር ብዙ ታሪክ ጸሐፊዎች የመሰከሩት ነው። ዛሬ ግን የገዛ ወገናችንን ደም እያፈሰስን፣ የገዛ ወገናችንን በጥይት እየቆላን፣ የገዛ ወገናችንን በረሃብ እየጨረስን፣
በጎሳ እየለያየን የትዕቢትን እና ከኔ በላይ ማን አለ የሚል የድንፋታ ቃል የምንናገር፣ ኧረ ለመሆኑ ምን ሕሊና ይዘን ነው? በምንስ አይነት የታሪክ መዝገብ ስማችን እንዲጻፍ ነው ይህንን የምንናገረው? ስለዚህ ቤተ ክርስቲያን ይህንን የአድዋን በዓል የአድዋን ድል ስታከብር እነዚያ ጀግኖች አባቶቻችን ያንን ድል ያገኙበትን መንፈስ እንደገና እንድናስብ በማሳሰብ ነው። እንደገና እናስበው። ያ ድል የተገኘው በጦር ኃይል ብዛት አይደለም። ያ ድል የተገኘው አባቶቻችን በነበራቸው የትህትናና የፍቅር የአንድነት ስሜት ነው። ያ ድል የተገኘው ለወገን ራስን ዝቅ በማድረግ ነው። ያ ድል የተገኘው እግዚአብሔርን በመፍራት ነው። ነጮች እንኳን እስኪመሰክሩ ድረስ ከነሱ ጋር እግዚአብሔር አንድ ላይ ሆኖ ተዋግቶናል፣ ከነሱ ጋር ሰማዕቱ ጊዮርጊስ ተዋግቶናል እያሉ እስኪናገሩ ድረስ። እርግጥ ነው እግዚአብሔር ከእርሱ ጋር የሆነ ሕዝብ ሁልጊዜ ድል አድራጊ ሆኖ ነው የሚኖረው። የተወደዳችሁ ኢትዮጵያውያን፣ ዛሬ ሽንፈታችን የቁስ እጦት አይደለም፣ የማቴሪያል እጦት አይደለም ምንጩ። ዛሬ ሽንፈታችን እግዚአብሔር አየሩን መልክዓ ምድሩን ተስማሚ ካለማድረጉ የተነሳ አይደለም። ዛሬ ሽንፈታችን እንደ አጼ ምኒልክና ከእርሳቸው ጋር እንደነበሩት ጀግኖች አባቶቻችን በውስጣችን እግዚአብሔርን የመፍራት ነገር ባለመኖሩ ነው። ስለዚህ ዛሬ ምናልባትም ከሮብዓም ያንን አይነት ሕሊናን የሚረብሽ መልስ እንዳገኘው ሕዝብ እኛም ሕሊናችን ተረብሾ ሊሆን ይችላል። የሮብዓም ያንን አይነት የትዕቢት መልስ አገርን ነበር የከፈለው። ከዚያን ጊዜ በኋላ እስራኤል ለሁለት ነበር የተከፈለችው፣ ደቡብና ሰሜን ተብሎ ደቡቡ ኢየሩሳሌም ላይ መንግስቱን አድርጎ የይሁዳ መንግስት ሲባል፣ ሰሜኑ ደግሞ እስራኤል ተብሎ ከሮብዓም ጋር ነበር። የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ዛሬ ያንን አይነት አደጋ አንዣቦብን ይሆን? አላውቅም። ሕሊናችንን እንመርምር። ግን የእስራኤላውያን ጩኸት አንድ ነበረ። ዳዊት ሆይ ወደ ቤት ተመልከት ነበር። ዛሬ እነዚህ አባቶቻችን አልፈዋል። ነገር ግን እግዚአብሔር አምላክ ወደ ሕዝቡ እንዲመለከት ያንን ድል አድራጊነት የሰጠ እሱ ነውና፣ ያንን ታላቅ ሕይወት የሰጠ እሱ ነውና እሱ ወደ ሕዝባችን እንዲመለከት ልንጸልይ ያስፈልጋል። በተለይም ይሄንን የአድዋን ድል ስናከብር አብረን ደግሞ በታላቅ ሐዘንና በታላቅ የምህላ የጭንቀት የእየየ ልብ ወደ እግዚአብሔር ወደ አምላካችን በጸሎትና በጾም ልንቀርብ ያስፈልጋል። እግዚአብሔር አምላካችን የእነዚያ አባቶቻችንን ታሪክ እንድንረከብ አድርጎን እስካሁን ቆይተናል። ሀገራችንን ቤተ ክርስቲያናችንን በብዙ አደጋዎችና አስቸጋሪ ሁኔታዎች ሁሉ መርቶ እዚህ ያደርሶናል። እኔና እናንተ ደግሞ ዛሬ ታሪክን እያወራን ብቻ መኖር ሳይሆን እነዚያ አባቶቻችን የተጓዙበትን መንገድ ልንጓዝ ያስፈልጋል። ልዑል እግዚአብሔር አምላካችን ለአባቶቻችን የሰጠውን መንገድ፣ ለአባቶቻችን የሰጠውን ሕይወት ለእኛ የሚስጠን፣ ሀገራችንን ቅድስት ቤተ ክርስቲያናችንን ይጠብቅልን። አሜን።